ዮናታን አክሊሉ የወንጌል ሰባኪ አይደለም። ዮናታን የሚሰብከው ስብከት፣ የሚናገረው ንግግር አነቃቂ ንግግር ነው የሚባለው። ስሙ motivational ንግግር ነው የሚባለው። ሐሰተኛ አስተማሪም ነው። ትምህርቱ ውስጥ ኑፋቄ ይሉና ዳዊት ሞላልኝ እነዚህ ሰዎች መሀል ሰፋሪዎች ናቸው። ይህ በግልጽ መታወቅ አለበት። መሀል ሰፋሪዎች ናቸው። ማስፈራሪያ መልእክት ነው፣ የዛቻ መልእክት ነው። ዮናታን አክሊሉ guard ነኝ የሚል ሰው ነው የጻፈልኝ። በኋላ ዮናታንን ብታነሳ፣ የዮናታንን ስም ጠርተህ ቪዲዮ ብትሰራ ወይ ደግሞ ፌስቡክ ላይ ብትጽፍ በልጆችህ እመጣብሃለሁ፣ በሚስትህ እመጣብሃለሁ፣ አስብበት የሚል ዛቻ ነው የደረሰኝ። ከባድ ቃላቶች ተጠቅሞ ነው ዛቻውን ያስተላለፈው። የቤተ ክርስቲያን መሪዎች ህዝባችሁን መጠበቅ አለ። የወጣት አገልጋዮች ወጣቶቻችሁን መጠበቅ አለባቸው። በወጣቶቻችሁ ላይ እንዲነገድ አንድ የሆነ ሰው ተነስቶ ገንዘብ እንዲያተርፍባቸው መፍቀድ የለባቸው።
ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ከአገልጋይ ዮናታን አክሊሉ ጋርዶች የዛቻና ማስፈራሪያ መልእክት ደርሶኛል ይለናል የዛሬው መረጃችን። ይህ ሰው ማን ነው? በምንስ አይነት ምክንያት ዛቻና ማስፈራሪያው ሊደርሰው ቻለ? የሚለውን በዛሬው መረጃችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። እንደሚታወቀው ከሰሞኑን የአገልጋይ ዮናታን አክሊሉ ስም በብዙ ነገሮች በማኅበራዊ ድረገጽ ላይ እየተንሸራሸረ ይገኛል። አገልጋይ ዮናታንም ለተነሱ ጥያቄዎች ምላሽን ሰጥቷል። እኛም በቻናላችን ማቅረባችን ይታወቃል። ታዲያ በዛሬው መረጃችን ከዮናታን አክሊሉ ጋርዶች ዛቻና ማስፈራሪያ ደርሶብኛል ይለናል።
መልእክት ነበረ። የማስፈራሪያ መልእክት ነው፣ የዛቻ መልእክት ነው። የዮናታን አክሊሉ guard ነኝ የሚል ሰው ነው የጻፈልኝ። ከዚህ በኋላ ዮናታንን ብታነሳ፣ ከዚህ በኋላ የዮናታንን ስም ጠርተህ ቪዲዮ ብትሰራ ወይ ደግሞ ፌስቡክ ላይ ብትጽፍ በልጆችህ እመጣብሃለሁ፣ በሚስትህ እመጣብሃለሁ፣ ቤተሰብህን አመሳቅላለሁ። ከዚህ በኋላ ዮናታን ብለህ ብትናገር አስብበት የሚል ዛቻ ነው የደረሰኝ። ከባድ ቃላቶች ተጠቅሞ ነው ዛቻውን ያስተላለፈው። ታመነ አሰፋ በሚል የፌስቡክ ገጽ የተላለፈ የመጣ በውስጥ መስመር የመጣልኝ መልእክት ነው።
ምንም አይነት አስተያየት የለም። ይህን ጉዳይ በተመለከተ
ሁሉም ሰው እንደሚያውቀው ብዙ ነቢያት ከሚነቀፉበት ነገር አንዱ የሚያስከትሏቸው የራሳቸው ጥበቃ ወይም ጋርዶች አሏቸው። እስካሁን እኛ ባለን መረጃ አገልጋይ ዮናታን የራሱ የሆነ የግል ጠባቂ ወይም guard እንደሌለው ነው የምናውቀው። ነገር ግን ቴዎድሮስ የተባለው አገልጋይ ሐሰተኞችን በማጋለጥ እውነትን እሰብካለሁ ሲል ብዙ ጊዜ ይደመጣል። ከዚህ ቀደም የአገልጋይ ዮናታንን ስምና የቢሾፕ ዳዊትን ስም በመጥቀስ ከመሃል ሰፋሪዎች ተጠበቁ የሚል አዲስ ቪዲዮ ሰርቶ ነበር። በዚህም ምክንያት ነው ዛቻ ደርሶብኛል እያለ የሚገኘው።
መሀል ሰፋሪዎች ናቸው። ሐሰተኛውንና እውነተኛው መካከል ያሉ ድልድዮች ናቸው። የቤተ ክርስቲያን መሪዎች ማወቅ፣ መንቃትና መጠንቀቅ አለባቸው። በሐሰተኞቹና በእውነተኞቹ መካከል መካከለኞች ናቸው። ትውልድ ከእውነተኛዋ ከጤነኛዋ ቤተ ክርስቲያን እየተጋዘ እየሄደ ያለው በእነዚህ ሰዎች ምክንያት ነው። ሌሎች ሰዎችን ማንሳት ይቻላል። ነጋሽ በቄን ማንሳት ይቻላል። ነቄስ በሊና ማንሳት ይቻላል። በርካታ ሰዎች ማንሳት ይቻላል። ነገር ግን አሁን currently በሰፊው እየሰሩ ያሉት ባለፈው በሰራሁት ዩቲዩብ ላይ፣ ከዚህ በፊትም ፌስቡክ ላይ በምጽፋቸው ጽሁፎች ላይ የዮናታንን ስም በተደጋጋሚ በእርግጥ አንስቻለሁ። መነሳት ስላለበት፣ የኢትዮጵያ ቤተክርስቲያን ከዚህ ሰው መጠንቀቅ ስላለ
ቦታ በሌለው ሁኔታ ውስጥ ሆኖ ቤቱን የሚያህል ነገር ማፍረስ ከጭካኔ ውጪ ምንም ሊባል አይችልም ሲሉም ተደምጠዋል። በአገልጋይ ዮናታን አክሊሉ ምክንያት ከዚህ ቦታ ተፈናቀለ።
ይህ አገልጋይ እንደሚለው ከሆነ የዮናታን አክሊሉ guard ነኝ ከሚል ታመነ አሰፋ ከተባለ የፌስቡክ account ነው የዛቻ መልእክት የደረሰው። እኛም የጉዳዩን ታማኒነት ለማረጋገጥ ይህን የዮናታን አክሊሉ guard ነው የተባለውን ታመነ አሰፋ የፌስቡክ account check አድርገን ነበር። ነገር ግን ከላይ በጠቀስነው ታመነ አሰፋ በሚል ስም ምንም አይነት የፌስቡክ account እንደሌለ አረጋግጠናል። ይህ ማለት ምናልባት ለዚህ ዓላማ ብቻ ተብሎ ተከፍቶ የተዘጋ account ሊሆን ይችላል እንድንልም አድርጎናል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ጉዳዩ አሁንም ግልጽ አይደለም። ነገር ግን ከሰሞኑን የመልካም ወጣት መቃረብን አስመልክቶ ብዙ የስም ማጥፋት ዘመቻ በአገልጋይ ዮናታን ላይ እንደተከፈቱ ራሱ አገልጋይ ዮናታን ሲናገር ሰምተናል። እኛም ባየነውና ባደረግነው ማጣራት ምናልባት የዛቻ መልእክት የተላከበት account fake ሊሆን ይችላል የሚል ግምት አድሮብናል።
ነገር ግን አሁንም ይህን ጉዳይ በተመለከተ የምንደርስበት አዲስ ነገር ካለ ወደ እናንተ የምናደርስ ይሆናል።
እኔ የምናገረው አስቤበት ነው። የጠራኝ ብዬ ነው የማምነው። ቤተ ክርስቲያን የነጋዴዎች መጫወቻ እንዳትሆን፣ መሸቀጫ እንዳትሆን ትውልድን ለማስነሳት እግዚአብሔር እንደጠራኝ አውቃለሁ። በትክክል ዮናታን አክሊሉ መካከለኛ ብቻ ሳይሆን ሐሰተኛ አስተማሪም ነው። ትምህርቱ ውስጥ ኑፋቄ አለ። ወንጌልን ከፍሎ ነው የሚያስተምረው፣ ነፍቆ ነው የሚያስተምረው። ይህን በጣም ብዙ ሰው ሲስታ ያለው። እኔ ምናልባት ስለ ወንጌል ያለን አመለካከት የተሳሳተ ካልሆነ በስተቀር ዮናታን የሚሰብከውን ስብከት እንዴት ሰው እንደ ወንጌል ይሰማል? ወንጌል እኮ አይደለም። አነቃቂ ንግግር ደግሞ በቃ አነቃቂ ንግግር ነው። ክርስቶስ ትምህርት ስላልሆነ ክርስቶስ አነቃቂ ንግግር ተናጋሪ አልነበረም። እውነትን ነበር የሚናገረው። ሕይወት ያለባት ቃል ነው የሚናገር የነበረው። ዮናታን አነቃቂ ንግግር ተናጋሪ እንደሆነ ማወቅ አለባቸው። በተለይ እሱን የምትከተሉ፣ ፌስቡክ ላይ ስለ እሱ በተጻፈ ቁጥር፣ በዩቲዩብ ስለ እሱ በተሰራ ቁጥር የምትንተከተኩ ወገኖች ማወቅ አለባቸው። ተመልከቱ፣ እስራኤል ዳንሳ የሚፈልገውን ያክል ሰበሰበ፣ ሄደ። ተመልከቱት በላይ ሽፈራው የሚሰበስበውን ያክል ሰበሰበ። አንድ ሰው አገልጋይ ነኝ ብሎ የሆነ ቦታ church ጀምሮ፣ church so-called church ጀምሮ ከዛ ከተወሰነ ከ4 ከ5 ዓመት በኋላ ቢሊዮነር ሆኛለሁ ሲልህ አይደንቅህም? ዮናታን አክሊሉም ከነዚህ እንደ አንዱ ነው። ወንጌል ሰባኪ የቤተ ክርስቲያን መሪዎች ህዝባችሁን መጠበቅ አለባችሁ። የወጣት አገልጋዮች ወጣቶቻችሁን መጠበቅ አለባቸው። በወጣቶቻችሁ ላይ እንዲነገድ አንድ የሆነ ሰው ተነስቶ ገንዘብ እንዲያተርፍባቸው መፍቀድ የለባቸው።
ቤተኞች ነን። ቸር ያሰማን።